በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ያደራ ልጆች፣ እስከ ሞት ድረስ በወደደን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አትለይምና ለቃል ሞረድ ለስጋ ማድረግ ለመዳናችን ምክንያት የሆነች እመብርሃን ወላዲተ አምላክ ዘወትር ፍጥርታት አንደበት ሁሉ ስሟ የተመሰገነ ይሁን። ጻድቃን ሰማዕታት፣ ደናግላን መነኮሳት፣ እርሱ የክብር ባለቤት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ እንዳከበራቸው መጠን ስማቸው የከበረና የተመሰገነ ይሁንልን። እንደ እግዚአብሔር ቅዱስ ፍቃድ በምትኖረን አጠር ላለች ደቂቃ የምንነጋገርባት የትምህርታችን ርዕስ የሚሆነው በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ያለውን ኃይለ ቃል ለሁሉም ጊዜ አለው የሚለውን ኃይለ ቃል አንስተን ይሆናል። እንግዲህ ያው በመጽሐፍ ቅዱስ ማናገኛቸው ጉዳዮች የሉም። መጽሐፍ ቅዱስ ማይዳስሳቸው ማያነሳቸው ኩነቶች የሉም። ያው በተለምዶ በጣም ብዙ ሰው የመጽሐፍ ቅዱስን ጉዳይ ካለመረዳት የተነሳ በዓለም ሀሳብ በዓለም ጥበብ ሲዳክር ይታያል። እንግዲህ scriptural study ወይም በቤተክርስቲያኒቷ ትምህርት የመጽሐፍ ቅዱስ ጥናት ተብሎ የሚነገረው ትምህርት መጽሐፍ ቅዱስ ማያነሳው ጉዳዮች የሉም። መጽሐፍ ቅዱስ መነሻው ያልሆነም ጉዳይ የለም። እንግዲህ ለምሳሌ እንደ አብነት ያህል በዓለም ላይ የደረሱ ጠባባት ወይም ደግሞ ሊቃውንት፣ በዓለም ላይ ያሉ የሚባሉ ጥበበኞች የፈለገ ቢራቀቁ ቢራቀቁ ከመጽሐፍ ቅዱስ አውድና ከመጽሐፍ ቅዱስ ሀሳብ አዲስ ግኝትን ሊያገኙ አይችሉም። ለዚህ ነው ጠቢቡ ሰለሞን በመጽሐፈ መክብብ እዚሁ መጽሐፉ ላይ ምዕራፍ 12 ላይ ከሰማይ በታች ምንም አዲስ ነገር የለም ይላል። በሌላው ቦታ ላይ በጣም የሚደንቀው ይህ ጠቢብ ሁሉ የከንቱ ከንቱ ከንቱ ነው ይላል እና ከምድር በታች ወይም ከማን ነው ከፀሐይ በታች አዲስ ነገር የለም ይለናል ሰለሞን። እና በመጽሐፍ ቅዱስ ላይ የምናጣው ነገር የለም ከፈለግን። እንደው እንደ አብነት ያህል አንድ ሁለት ነጥብ እናንሳ። እንግዲህ ለምሳሌ ሳይንስ እንኳን ተብሎ የሚነሳው ሳይንስን ስንከፍለው የተፈጥሮ ሳይንስ አለ፣ ማህበራዊ ሳይንስ አለ። እንደ የተፈጥሮን ሳይንስ ስናነሳ ተፈጥሮ ራሱ መነሻዋን የምናገኝበት መጽሐፍ ቅዱስ ላይ መጥተን ወይ cosmology ትምህርት ላይ ብናነሳ፣ ስለ creation እናንሳ ብንል፣ ስለ ስነ ፍጥረት እናንሳ ብንል ራሱ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት የሚል ነው። ገና እንደከፈትን የምናገኘው ስለ ስነ ፍጥረት ነው የሚነግረን እና መጽሐፍ ቅዱስ ማያነሳው ጉዳይ የለም። ጠቢቡ ሰለሞን ደግሞ በዚህ ክፍሉ ላይ በዚህ አውዱ ላይ ደግሞ ለሁሉም ጊዜ አለው በማለት የጊዜን ጉዳይ በጣም እያስረዳን ይገኛል ማለት ነው። እና አንድ ሰው ስለ time management ማወቅ ከፈለገ መጀመሪያ refer ማድረግ ያለበት መጽሐፈ መክብብን ነው። እና እንግዲህ ስለ ጊዜ ጉዳይ ሲነሳ በቤተክርስቲያናችን በጣም ትልቁ ቦታ የሚሰጠው ጉዳይ ምንድን ነው ሲባል ጊዜ ነው። ኦርቶዶክሳዊነት የድነትን ትምህርትንም ስናነሳ አንድ ሰው በኦርቶዶክሳዊ mind settlement ተቀመጠ ብለን የምናስበውና የምናየው አንደኛው የምናነሳው ጉዳይ ጊዜን የሚረዳበትና ጊዜን የሚጠቀምበት መንገድ ነው። እንግዲህ በእኛ ቤተክርስቲያን እንደው ነገረ ድነታችንን ራሱ ስናነሳው ዮም ነው የእኛ ክርስትና። ዮም ማለት ዛሬ ነው። ለምሳሌ እንደ አብነት ያህል ስናነሳ ጌታ ተወለደ ስንል ዮም ተወልደ ነው የምንለው። ጌታችን እመቤታችን ተወለደች ስንል ዮም ፍስሐ ኮነ በእንተ ልደታ ለማርያም ነው የምንለው። ክርስቶስ ከሙታን ተነሳ ስንል ክርስቶስ ተንሥአ እሙታን ብለን ነው የምናነሳው። እንግዲህ አምላካችን ክርስቶስ ስለ ስሙ አጠራር ይግባውና ከተነሳ በጣም ረጅም ጊዜው ነው። አምላካችን ክርስቶስ ከተወለደ በጣም ረጅም ጊዜ ነው። ዛሬም ግን ዮም ተወልደ፣ ለእመቤታችን ሲሆን ደግሞ ዮም ፍስሐ ኮነ እያልን እናነሳለን። ትንሣኤውን ደግሞ ስናነሳ አምላካችን ክርስቶስ ክርስቶስ ተንሥአ እሙታን ብለን ነው የምናነሳው። ታዲያ በኦርቶዶክሳዊነት ዓለም ትልቁ ቦታ የሚሰጠው ዮም ማለትም ጊዜ ወይም ዛሬነትን ነው። ለዚህ ነው ህሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ምን ይለናል? የመዳን ቀን ዛሬ ነው ይለናል። እና ዛሬ ላይ ባለበት ማንነትና ዛሬ ላይ በሚኖር ምንነት ነው የምንወሰነው ማለት ነው። ስለ ስሙ አጠራር ክብር ይግባውና አምላካችን ክርስቶስ እስከ መጨረሻው የሚጸና ይድናል ብሎ በቅዱስ ወንጌል ላይ ነግሮናል ማለት ነው። ስለሆነ ጊዜ የሚለው ጉዳይ በቤተክርስቲያናችን በጣም ትልቁ ቦታ የሚሰጠው ነው ማለት ነው። እንግዲህ የጊዜን ጉዳይ ቅዱስ ኤፍሬም ሶርያዊ በሶስት ማዕቀፎች ደልድሎት እናገኘዋለን። እንደ አብነት ያህል ጊዜ በእግዚአብሔር እይታ ምን ይመስላል? እንግዲህ ያው አባ ሕርያቆስ በስርዓተ ቅዳሴው ላይ እንደነገረን ለመለኮት ላይ ታች ቀኝ ግራ ብለን የምንወስነው አይደለም፣ በጊዜ የምናጥረው በዘመን የምናጥረው እንዳልሆነ አባ ሕርያቆስ በቅዳሴ ማርያም ላይ በጣም በግልጥ አስቀምጦልናል። ቅዱስ ኤፍሬም ሶርያዊ ደግሞ በውዳሴ ማርያም ላይ ስለ ሚስጥረ ሥጋዌ ባነሳበት አውዱ ላይ ዘኢይትረአይ ተርእየ ወዘኢይትዐወቅ ታውቀ ይላል። ከዛ የማይታየው ታየ፣ ዘመን የማይቆጠርለት ዘመን ተቆጠረለት፣ የማይታወቀው ደግሞ ታወቀ ይለናል። እና በእግዚአብሔር ዘንድ ጊዜ ምን ይመስላል የሚለው ቅዱስ ኤፍሬም ሶርያዊ በጣም በተለይ በ commentary ው በድርሳናቶቹ በጣም በሰፊው አትቶት እናገኘዋለን። እንግዲህ እንደ አብነት ያህል ቅዱስ ኤፍሬም ሶርያዊ የሚያነሳው በእግዚአብሔር ላይ አንደኛው የጊዜን ጉዳይ ስናነሳ በመገለጡ እግዚአብሔር ጊዜ አለው ይላል። እንግዲህ ስለ መገለጥ ሲያነሳ ቅዱስ ኤፍሬም ሶርያዊ ሶስት ነገሮችን ያነሳል። አንደኛው በእግዚአብሔር ዘንድ መገለጥ የሚለውን ጉዳይ በምሳሌያዊነትና በ type and symbol ወይም በምሳሌያዊነት እግዚአብሔር ይገለጣል ይላል ቅዱስ ኤፍሬም ሶርያዊ። እንግዲህ ይህንን የሚያነሳው ብሉይ ኪዳንን ይዞ ነው ቅዱስ ኤፍሬም የሚያወሳልን ወይም የሚያስተምረን። እንደ አብነት ያህል ለምሳሌ እግዚአብሔር አምላካችን በብሉይ ኪዳን ለሙሴ በሲና ተራራ ላይ ተገልጧል። በሲና ሲገለጥ በምሳሌ ነው የተገለጠለት። ሐመልማሉ ነበልባሉን ሳያቃጥል ሊቃውንት አባቶቻችን በእመቤታችን ተርጉሞ አስቀምጠው እናገኛለን። እንግዲህ ያው አንደኛው የሚያነሳው ቅዱስ ኤፍሬም ሶርያዊ እንደ አብነት ያህል ሙሴን ያነሳልናል። ነቢየ እግዚአብሔር ሙሴን ስናየው ነበልባሉ ሐመልማሉን ሳያቃጥል በሲና ተራራ ላይ ተገልጦለት እናያለን። ይሄ ብቻ አይደለም፣ ለቅዱስ ያዕቆብም ተገልጦለታል። እንግዲህ የቅዱስ ያዕቆብን ታሪክ ስናነሳ በጉዞ ላይ በነበረበት ሰዓት ቅዱስ ያዕቆብ ያለማንም አማካሪ ነበር ሲሄድ የነበረው። በሰዓቱም በፍኖተ ሎዛ በደረሰ ሰዓት ላይ በህልሙ በራእዩ እግዚአብሔርን እንዳየ፣ መላእክት ሲወጡባት ሲወርዱባት መሰላል እንደተመለከተ መጽሐፍ ቅዱስ በኦሪት ዘፍጥረት ላይ ጽፎልን እናገኛል። እንግዲህ ያው ቅዱሳን አባቶቻችን ሙሉ ሕይወታቸው ህልማቸው እግዚአብሔርን ማየት ነው። አሁን በጣም ትልቁ ጥያቄ ያው እኛ ስንተኛ ማንን እናያለን የሚለው ጉዳይ ነው። ቅዱስ ያዕቆብ እናስታውስ እንደነበር በህልሙ እግዚአብሔርን ካልባረከኝ አልለቅህም ይለው ነበር ቅዱስ ያዕቆብ በጣም በሚደንቅ ሁኔታ። እና ሙሉ ትግላቸው ቅዱሳን በእግዚአብሔር ዘንድ መባረክን ማግኘት ነበር። ተኝተውም እግዚአብሔርን ነው የሚያስቡት። ህልማቸው እግዚአብሔር ነው። እኛ ህልማችን የተናወጠ ስለሆነ ነው እውናችንም ትክክል መምጣት ያልቻለው። እና እነ ቅዱስ ያዕቆብ እግዚአብሔር አምላካችን በምሳሌ ተገልጦለታል። ለነቢየ እግዚአብሔር ኢሳያስ ደግሞ በንጉሥ አምሳል ተገልጦለት እናገኛለን ማለት ነው። እንግዲህ አሁን በጣም ትልቁ ጥያቄ እንደው ቅዱስ ኤፍሬም የሚያነሳው እግዚአብሔር ለአባቶቻችን በተለያየ ምሳሌዎች ተገልጧል። ዛሬ በእኔና በአንተ ሕይወት ላይ እግዚአብሔር እንዴት እንዲገለጥ ትፈልጋለህ ነው ብሎ የሚያነሳው። ለዚህ እንደ አብነት የምንወስደው ህሩይ ልሳነ ሰይፍ ማኅቶተ ቤተክርስቲያን ቅዱስ ጳውሎስ በቆሮንቶስ ክታቡ ላይ እናስታውስ እንደነበር እንደ እግዚአብሔር አምላክ በምን እንዲለን ይላል፣ እንዴት እንዲገለጥላችሁ ትፈልጋላችሁና በፍቅር ወይስ በቁጣ ብሎ ቅዱስ ጳውሎስ ይናገራል። እንግዲህ አንዳንዴ በሕይወታችን እግዚአብሔርን አናገኘው ስንል እግዚአብሔር በሁለት መንገድ በሕይወታችን ሊገለጥ ይችላል። አንደኛው በፍቅር ይገለጣል፣ ሁለተኛው ደግሞ በቁጣ እግዚአብሔር ይገለጣል። እንግዲህ የእግዚአብሔርን ቁጣ ስናስብ በጣም ብዙ ሰው የሚመስለው እግዚአብሔር የጠላው ወይም የረሳው የሚመስለው ሰው አለ። በፍጹም እንደዛ ማለት አይደለም። በሌላ መልእክቱ ላይ እዛው ቅዱስ ጳውሎስ ዕብራውያን ላይ ከቅድስናው እንድንካፈል ለጥቅማችን ይቀጣል ይላል እና የማይቀጣ ቢኖር እርሱ ዲቃላ ነው ይላል። ስለዚህ ልጆች እስከሆንን ድረስ እግዚአብሔርም አባት እስከሆነ ድረስ እኛን ይቀጣናል ማለት ነው። ለዚህ ነው በመጽሐፈ መነኮሳት እናስታውስ እንደነበር አንድ ታላቅ አባት በጠና ታሞ ለ2 ዓመት በደዌ ዳኛ በአልጋ ቁራኛ ላይ ቆይቶ ነበርና በጣም የሚደንቀው ከ2 ዓመት በኋላ ይሄ አባት በሚሻለው ሰዓት በጣም ስቅስቅ ብሎ ያለቅስ ነበር። በገዳሙ የነበሩት አባቶች ተሰብስበው ምን ነው እግዚአብሔር በምሕረቱ ሲጎበኝ ለምን ታነባለህ ታዝናለህ ሲሉት አይ ክርስቶስ ከዚህ በኋላ ላይጎበኘኝ ነው ማለት ነው ብሎ ይናገር ነበር። ታላቅ አባት መጻጉዕን ክርስቶስ የጎበኘው በታመመበት ሰዓት ነው። በመታመም ውስጥ መድኃኒት አለ ይላል። በመከራ ውስጥ ደግሞ እግዚአብሔርን ማግኘት አለ ይላል። እና አንዳንዴ ያው በሕይወታችን ስንታመም መከራ ሲደርስብን ወደ እግዚአብሔር ምን ያህል እንደምንቀርብ ምን ያህል የጸሎት ሕይወታችን የጠነከረ እንደሚሆን ሁላችንም የምናውቀው ነውና ለበጎ ይሆናል ይላል ቅዱስ ጳውሎስ በሌላ ክታቡ ላይ። እንደ ስሙ ለተጠሩት በፍቃዱም ለሚመላለሱት ነገርን ሁሉ ለበጎ እንደሚያደርግላቸው እናውቃለን ይላል ቅዱስ ጳውሎስ። እና እግዚአብሔር አምላካችን የሚገለጥበት ጊዜ እንዲህ ይሆናል ብሎ ቅዱስ ኤፍሬም ሶርያዊ ይናገራል። ሁለተኛው እግዚአብሔር አምላካችን በስራው ይገለጣል ነው። ለዚህ ነው አፈበረከት ቅዱስ ዳዊት እናስታውስ እንደነበር እንዲህ ይላል፣ በልዋ ለእግዚአብሔር ግሩም ግብርከ ይላል። እግዚአብሔርን እንዲህ በሉት ስራህ ድንቅ ነው በሉት ይላል ቅዱስ ዳዊት። እና እግዚአብሔር በስራው ድንቅ ነው። በጣም የሚደንቀው ያው እኛ ስራን ስንሰራና የእግዚአብሔር ስራ ሲሰራ ልዩነት አለው። ያው እኛ ስራ ስንሰራ ያው በማስታወቂያ ማዕት ነው የምንጀምረው። በጣም በብዙ promotion እና በብዙ ቅስቀሳ ነው የምንሰራው። እግዚአብሔር ግን ስራ ሲጀምር በዝምታ ይሰራል። በመጽሐፍ አክሲማሮስ ስለ ስነ ፍጥረት በጻፈበት አውዱ ላይ ቅዱስ ኤጲፋኒዎስ እግዚአብሔር ይላል ቅዱስ ኤጲፋኒዎስ በዝምታ የሚሰራ አምላክ ነው ይላል። ዝምታ ለእግዚአብሔር የስራው ጊዜ ናት ይላል። በጣም ብዙ ሰው የሚሸወደው እግዚአብሔር ዝም ሲለው የረሳው የሚመስለው ሰው አለ። በፍጹም እንደዛ ማለት አይደለም። እግዚአብሔር ስነ ፍጥረትን መፍጠር ሲጀምር ዝም ብሎ እንደጀመረ ሁሉ እግዚአብሔር ስራ ሲጀምር በቃ በዝምታ ውስጥ ነው ስራን የሚሰራው። እና አንዳንዴ በሕይወታችን በሚገጥሙን መከራዎች፣ በሚገጥሙን ፈተናዎች ላይ እንደው ጸሎት አድርገን እንኳን እግዚአብሔር ዝም ካለ አልሰማንም ማለት አይደለም። እግዚአብሔር ስራ ጀምሯል ማለት ነው። ለዚህ እንደ አብነት የምናነሳው እስራኤላውያን እናስታውስ እንደነበር በባህር ኤርትራ ላይ በነበሩበት ሰዓት ላይ በጣም ብዙ ጫጫታና ብዙ ሁከትን አስነስተው ነበረ። ከኋላቸው ፈርዖን ይመጣል፣ ከፊት የኤርትራ ባህር ቆሞባቸው ሙሴን ሁላ እስከ መናገር እስከ መሳደብ ደርሰው ነበር። ሙሴ ግን አንድ ነገር ነው ያላቸው፣ ዝም በሉ የእግዚአብሔርን ማዳን እናያለን፣ እስቲ ዝም በሉኝ ብሎ ነበረ። ባህሩን ከፍሎ እንኳን በባህር እየተራመዱ እስራኤላውያን ዝም ማለትን አልቻሉም ነበር። ቶሎ ሙሴ ባህሩን እንዲመልስላቸው ይለምኑት ነበር። በፍጹም ሙሴ አላደረገውም፣ እግዚአብሔርም አላደረገውም። ፈርዖን ከነሰራዊቱ ጠቅልሎ እስኪገባ ድረስ እግዚአብሔር ዝም ብሎ ነበር። አንዳንዴ በሕይወታችን መንገድ ላይ እንደ ፈርዖን የገነኑ የሚያስጨንቁ ጉዳዮች ቢመጡም ተጠቃሎ እስኪያልቅ ድረስ እግዚአብሔር ዝም ይላል። እናስታውስ እንደነበር ማርታ እኮ በጣም ጩኸትን ጮኻ ነበር፣ መልእክትን ልካ ነበር ለክርስቶስ። የምትወደው አልዓዛር ታሟል ፈጥነህ ድረስ እየተባለ ክርስቶስ አልመጣም። ከሞተ ከ4 ቀን በኋላ አልዓዛር የሸተተ አስክሬን ከተባለ በኋላ ክርስቶስ መጥቷል። በሕይወቶቻችን ላይ ሸተዋል ተብለው የተዘጉ አጀንዳዎች ላይ ነው ክርስቶስ መጥቶ የሚከፍታቸው። አብቅቶላቸዋል የተባሉ ጉዳዮች ላይ ነው ክርስቶስ መጥቶ እንደ አዲስ የሚከፍተው። በሰው ዘንድ አለቀ ሲባል በእግዚአብሔር ዘንድ ደግሞ ነገሮች እንደ አዲስ ይጀመራሉና ፈርዖን ከነሰራዊቱ ጠቅልሎ እስኪገባ ድረስ ክርስቶስ ባህሩ ወደ ነበረበት እንዲመለስ ላይፈቅድ ይችላል። ችግሮቻችን ሙሉ በሙሉ እስኪወገዱ ድረስ እግዚአብሔር በዝምታ ውስጥ ስራውን ይቀጥላል ማለት ነው። ከዛ ውጪ በዘመነ ስጋዌ እግዚአብሔር እንደተገለጠ ያው ሁላችንም ቅዱስ ኤፍሬም ሶርያዊ እንደነገረን ዘመኑ በደረሰ ሰዓት ከሴት ተወለደ ብሎ ህሩይ ልሳነ ሰይፍ ቅዱስ ጳውሎስ በገላትያን ክታቡ ምዕራፍ 4 ቁጥር 4 ላይ ተናግሯል። እግዚአብሔር በእነዚህ ሶስት ማዕቀፎች ይገለጣል። ለእግዚአብሔር ጊዜ እንዲነገራል። በአነሳነው ትምህርት ግን ስንነሳ በስነ ፍጥረት እግዚአብሔር አንደኛ ስነ ፍጥረትን ሲፈጥራቸው የአየሩ ሁኔታ እንደው በአራት ይከፈላል። እናስታውስ እንደነበር ያው ጸደይ ይባላል፣ በጋ አለ፣ ከዛ ውጪ ደግሞ የዘመነ ጽጌ አለ፣ ከዛ የክረምት ጊዜ አለ እና ጊዜያት ራሱ በአራት ይከፈላል። ምድር ራሱ ዝናብ የምትሰጥበት ጊዜ አላት፣ ዝናብን የምትከለክልበት ጊዜ አላት። ቅዱስ ያሬድ በድጓው እንዲህ ይላል። በጣም በሚደንቅ ሁኔታ በእንተ ዝናብ ባስተማረበት ስለ ዘመነ ክረምት ባነሳበት አውድ ላይ ሰማያት እንኳን መስኮታቸውን የሚከፍቱበት ጊዜ ዘመነ ክረምት ላይ ነው። መስኮታቸውን ደግሞ የሚዘጉበት ጊዜ እንዳለ ይላል እና እግዚአብሔር ዝናባትን ሲያዘንብ እኛ አዘነው አይደለም። መክፈት ባለበት ሰዓት ይከፍታል፣ መዝጋት ባለበት ሰዓት የሰማይ መስኮቶችን ይዘጋልና እንደ አባቶቻችን ደገኛው ገበሬን በሚያነሱበት በዚህ በዘመነ ክረምት ላይ እውነተኛ ባለተስፋን ሰው ስለ ተስፋ ልንረዳበት ምንችለው ገበሬን ነው ይላሉ። እንግዲህ ያው እናቅ እንደሆነ ገበሬ ሲዘራ ምንም ጥያቄ የለውም፣ ነገ እግዚአብሔር ያበቅልልኛል ብሎ ነው የሚዘራው። አንድ ሰው ትምህርት ሲማር ነገ እንደሚመረቅ እርግጠኛ ሆኖ ነው የሚማር፣ certified እንደሚሆን እርግጠኛ ሆኖ ነው የሚማር። ገበሬ ግን ተስፋ የሚያደርገው እግዚአብሔርን ነው። የዋው ባለ ተስፋ ይሉታል ሊቃውንት አባቶቻችን። ማለት ዝናብ ሊዘንብም ላይዘንብም ይችላል፣ በእግዚአብሔር ሙሉ እምነት እንዳለው ገበሬ ደገኛ ባለ ተስፋ ተብሎ ይነገራልና ከክርስቶስ ጋር ለመቀጠል አንድ ሰው የሚፈልግ ከሆነ ልክ የገበሬ ልብ ሊኖረው ይገባል እና በሙሉ ተስፋ ዘርን መዝራት መቻል ሙሉ እምነትን ከገበሬ እንደምንማር ይናገራልና እንግዲህ ያው ዝናባት በጊዜያቶች እንደሚዘንቡ ነው። በሰው ተፈጥሮ in human nature ብሎ ቅዱስ ኤፍሬም ሶርያዊ ጊዜም በሚያነሳበት አውዱ ላይ አራት ዘመን አለ። እንደምናውቀው ከአራቱ ባህርያተ ስጋችን የተነሳ ነው። አንደኛው ዘመነ ነፋስ ይባላል። ሁለተኛው ዘመነ ማይ ይባላል። ሶስተኛው ደግሞ ዘመነ እሳት፣ አራተኛው ዘመነ ምድር ተብሎ አራት ዘመናት በእኛ ባህሪዎች እንኳን በባህሪያችን ተጽዕኖ ፈጥረው ያሳያሉ። ከ0 ዓመት እስከ ዓመት ያለው ዘመነ ነፋስ ነው የሚባለው። ከ20 ዓመት እስከ 40 ዓመት ያለው ዘመነ እሳት ይባላል። ከ40 ዓመት እስከ 60 ዓመት ያለው ዘመነ ማይ ይባላል። ከ60 እስከ 80 ያለው ደግሞ ዘመነ ምድር ወይም የአፈር ዘመን ተብሎ ይነሳል። እንግዲህ ወደ ዋናው ሀሳባችን ስንመጣ በሰው ዘንድ በተፈጥሮም ጊዜ እንዲህ ካለ፣ ፍጥረታትም ጊዜ እንዲህ ካላቸው፣ እግዚአብሔርም በጊዜ ነገሮች እንደሚሰራ ካመንን የእግዚአብሔርን ጊዜና የእኛን ጊዜ እንዴት አድርገን እንሄዳ? እንግዲህ ለመዝነብም ጊዜ አለው ይለናል። ዝናብ በመጽሐፍ ቅዱስ በጣም በተለያዩ አውዶች ይመሰላል። የመጀመሪያው ዝናብ በብሉይ ኪዳን ይመሰላል። በጋ ደግሞ ወይም ፀሐይ ደግሞ በአዲስ ኪዳን ይመሰላል። በክረምቱ ጊዜ ፍሬን ለማፍራት ፍሬ እንዲኖር ዝናብ መዝነብ ግድ ይለዋል። ፍሬው ደግሞ የሚሰበሰበው በበጋው ነው። ፍሬ የተባለው የሕይወት ፍሬ ክርስቶስን ለማግኘት የነቢያት ትንቢት የነቢያት ስብከት ተነግሯል፣ ዘመንም ተቆጥሯል። ስለሆነ ዝናብን በብሉይ ኪዳን አባቶች ይመስሉታል። ፍሬው የተገኘበት ደግሞ በሐዲስ ኪዳን ስለሆነ ፍሬ ሕይወት የተባለው አምላካችን ክርስቶስ የተገኘው በሐዲስ ኪዳን ነው። አዲስ ኪዳን ደግሞ በበጋ ወይም በፀሐይ ይመሰላል። ሌላው ደግሞ የሚያነሳው ያው የዝናብን ጉዳይ ሲነሳ ያው በትዕቢተኞችና በትሑታን መካከል ይነሳል። Evaporate አድርጎ ዝናብ ወደ ላይ ሲሄድ ከታች ወደ ላይ ነው። ትሑታን የሚነሱት ከታች ወደ ላይ ነው። ከላይ ደግሞ ወደ ታች የሚወድቁ ደግሞ አሉ። ለዚህ ነው በጸሎተ እግዝእትነ ማርያም ላይ ትሑታንን ከፍ ከፍ ያደርጋቸዋል፣ ትዕቢተኞችን ግን ያዋርዳቸዋል። የተዋረዱትን ከፍ ከፍ ያደርጋቸዋል፣ ከፍ ከፍ ያሉትን ደግሞ ያዋርዳቸዋል ብሎ ጸሎተ እግዝእትነ ማርያም ላይ እመቤታችን ጸሎት ላይ የምናገኘውና በትዕቢትና በትሕትና መካከል ተፈቶ ተነግሮ ስለ ዝናብ እናገኛለን ማለት ነው። እና በአጠቃላይ ዝናብ የሚለው ጽንሰ ሀሳብ በመከራም የሚታሰብበትም በደስታ የሚታሰብበትም ጊዜ አለ። በቅዱስ ወንጌል ላይ እናስታውስ እንደነበር ዝናብን አምላካችን ክርስቶስ በመከራ ያስባል። ዝናብም ዘነበ ይላል። በጣም ከፍተኛ ንፋስም አውሎ ንፋስም መጣ። ቤቱን በአሸዋ ላይ የሰራው ያው እንደወደመበት እንደወደቀበት ይናገራል። በአለት ላይ የሰራው ግን ዝናብም ቢመጣበት አውሎ ንፋስም ቢመጣበት ጽኑ እንደነበር አምላካችን ክርስቶስ ዝናብን ለመከራ ሰጥቶት በመከራ መስሎት ይናገራል ማለት ነው። እንግዲህ በአጠቃላይ ሰለሞን ጠቢቡም ለመዝነብም ጊዜ አለው ሲባል ፍሬ ለማግኘት ጊዜ አለው፣ የመከራም ጊዜ አለው፣ የደስታም ጊዜ አለው። ለብሉይም ጊዜ ነበረው፣ ለሐዲስ ኪዳንም ጊዜ እንደነበረው ለመናገር ነው። እና የዝናብን ጉዳይ ለዚህ ነው ከፍሬም ጋር አንስቶ አምላካችን ክርስቶስ እናስታውስ እንደነበረ በጣም ይነግረን ነበረ። ሽሽታችሁ በክረምትና በሰንበት አይሁን ይላል። ያው ክረምት ፍሬ የምናፈራበት ፍሬ የምንሰራበት ጊዜ ነው። ፍሬ በምትሰራበት ጊዜ ላይ ሽሽት አይሁን ሲል የዝናብን ጉዳይ አምላካችን ክርስቶስ ስለ ዝናብ ይነግረናል ማለት ነው። ታዲያ ስለ ዝናብ እንዲህ ከተባለ የጊዜ አጠቃቀም በእግዚአብሔር እንዲህ ከሆነ የጊዜ አረዳድ እንዲህ ከሆነ በትክክል ጊዜያችንን ለመጠቀም ምን እናድርግ የሚለውን አይተን ትምህርታችንን እንጠቀላ። እንግዲህ ሶስት ነገርን ነው የሚያነሱት አባቶች። የመጀመሪያው intimacy ይባላል። Intimacy ማለት በጣም በቴዎሎጂያ ሊቃውንት አባቶች በተለይ የሚነገርበት አውድ ሰው በ practical Christianity በተግባራዊ ክርስትናው ላይ ትልቁ የጊዜን በአግባብ ተጠቅሞ ከክርስቶስ ጋር ለመኖር የሚያስፈልገው ምንድን ነው ሲባል intimacy ነው። Intimacy ማለት ቅርበት ነው። ከእግዚአብሔር ጋር ያለን ቅርበት ምን ይመስላል የሚለው በጣም መታየት አለበት። አንዳንዴ እየተመላለሰን ማንመለስ ሰዎች አለ። በእርግጥ በመመላለስ ውስጥ መመለስ እንዳለ ሊቃውንት ይናገራሉ። Intimacy ማለት ከክርስቶስ ጋር ያለን ቅርበት፣ እኛ እግዚአብሔርን የምንረዳበት እና እግዚአብሔር እኛን የሚረዳበት መንገድ ምን ያህል ነው። አንዳንዴ በሰው ፊት በጣም ከብረን እንታይና በክርስቶስ ፊት ባዶ የምንሆን ሰዎች አለን። በክርስቶስ ፊት ስንመዘን ምንም ሳንሆን በሰው ፊት ደግሞ በጣም ትልቅ ቦታ የሚሰጠን ሰዎች አለን። እና intimacy ያችን ከክርስቶስ ጋር ያለን ቅርበት ምን ይመስላል? በጸሎት ሕይወታችን፣ በሱታፌ አምላካችን፣ በሚስጥራተ ቤተክርስቲያን ወይም በሱታፌ አምላክ ወይም በ theosis ጉዳያችን ላይ ከክርስቶስ ጋር ያለን ቅርበት ምን ይመስላሉ? እሱ ጊዜን በአግባቡ ለመጠቀም የዝናብን ጊዜ ቅድም እንዳልነው የፍሬን ጊዜ በትክክል ለመስራት በጣም የሚረዳ ነውና ማለት ነው። እና ለምሳሌ በአባቶች ሕይወት ላይ አንድ የሚያነሳው ታሪክ አለ። በመጽሐፈ ገነት ላይ አንድ አባት ከመነኮሰ 3 ቀኑ ነው እና በ3 ቀን ውስጥ ገብቶ በጣም ሴጣን ፈተነኝ እያለ ያወራል። በጣም ሴጣን አስቸገረኝ እያለ ያወራል። እና አበምኔቱ በጣም ገርሟቸው ይህንን መንፈስ ገዝተው ለምንድን ነው የምትፈትነው ይህን መነኩሴ ሲባል በጣም የሚደንቀው ሴጣን የመለሰው መልስ ነው። አባ እኔ ይቅር ይበሉኝ መመንኮሱን ራሱ የሰማሁት ከእርሶ ነው ይላል። እና አንዳንዴ ይመስለናል ያለንበት አገልግሎት ውስጥ ሕይወት ውስጥ ያለን ይመስለና እንኳን ክርስቶስ ሴጣንም ላያቀን ይችላል። ለዚህ ነው በግብረ ሐዋርያት በሐዋርያ ስራ ላይ እናስታውስ እንደነበር ኬፋንም ጳውሎስንም ሲላስንም የናዝሬቱንም ኢየሱስ አውቀዋለሁ አላቸው አጋንንቱ፣ እናንተን ግን አላቃችሁም ይላል። በቅዱስ ማቴዎስ ወንጌል ደግሞ ምዕራፍ 7 ቁጥር 1 ላይ አምላካችን ክርስቶስ በስምህ ሰብከናል አሉት። በጣም የሚደንቃችሁ ማለት የመጨረሻው intimated ሰው የሚባለው በመንፈሳዊ ሕይወት ሰባኪ ነው። ሰባኪ ማለት አምኖ የሚያሳምን ሰው ማለት ነው። በዛ ልክ intimated የሆነ ሰው እንኳን ክርስቶስን ላይቀርበው ይችላል። እና ሰብከናል፣ በስምህ አጋንንትን አወጥተናል ብለው ክርስቶስን ነገሩት። በጣም የሚደንቃችሁ 100% እርግጠኛ ነበሩ መንግስተ ሰማያት እንደሚገቡ። ክርስቶስ ግን አላቸው እውነት እውነት እላችኋለሁ አላቃችሁ። እየሰበክ ክርስቶስን ላታውቀው ትችላለህ። ስለ ስሙ እየተናገርክ ክርስቶስ ላያቅህም ይችላል። እና በጣም ነው የሚያመው። እንዴት ሰው እየሰበከ ክርስቶስን ላያቅ ይችላል? እና በዚህ ዘመን በጣም እየጎደለን ያለው ህይወት፣ በክርስትና ህይወታችን intimacy ያችን ወይም ቅርበታችን ለክርስቶስ ያው ለህዝብ እየሆነ እየተቸገርን ነው። እና ከክርስቶስ ጋር ያለን ቅርበት ምን ይመስላል? በእግዚአብሔር ውስጥ ህልው ያልሆንን ሰዎች አለን። ልክ እንዳለው ቅድም አላቃችሁም እንዳለው ክርስቶስ ማለት ነው። እግዚአብሔር የማያውቀን እኛ የምናውቀው የሚመስለን ሰዎች አለን። እና አንደኛው በትክክል ለመዝነብም ጊዜ ያለው እንዳለው ፍሬ ለማፍራት ብለን እንደተረጎምነው በትክክል ፍሬ ለማፍራት አንተ ከክርስቶስ ጋር ያለ ቅርበት፣ እኔ ከክርስቶስ ጋር ያለኝ ቅርበት፣ ይህን ምስል የምንመለከት ሰዎች ከክርስቶስ ጋር ያለን ቅርበት ምን ይመስላል? ስንጸልይ እንደ ድጋም የምናልፈው እኮ ሰዎች አለ። ውዳሴ ማርያምን እንደ ቀልድ አንብበኸው የምታልፈው፣ አቡነ ዘበሰማያትን እንደ ቀልድ የምናልፈው ሰዎች አለን። እሱ ችግሩ intimacy ነው። ሁለተኛው ቅዱስ ኤፍሬም የሚያነሳው passion ነው። Passion ማለት ስሜት ነው። ክርስትና ላይ በጣም ትልቁ value ያለው ውሳኔና ስሜቶቻችን ናቸው። በክርስትና ሕይወት ስሜትን መግዛት ያልቻለ ሰው ከክርስቶስ ጋር አብሮ መቀጠል አይችልም። አምላካችን ክርስቶስ በዚህ ምድር ስለ ስሙ አጠራር ክብር ይግባውና በመዋዕለ ሥጋዌው ክርስቶስ ሲመላለስ አምስት አይነት passion ነበራቸው ሰዎች። በጣም የሚደንቃችሁ አንዳንዶቹ መልኩን ወደውት የሚከተሉ ሰዎች ነበሩ። ልክ አሁን ዛሬ በጣም የስብከት methodology ጠልፎን የሰባኪው አገላለጽ በጣም ማርኮን ክርስቶስን ረስተን የሰው ተከታይ የምንሆን ሰዎች አለን። ከንግግር ከአንደበተ ርቱዕነት የተነሳ ማለት ነው። እና ክርስቶስ ይላል ከሰማይ ሆኖ ልክ አንድ ትምህርት ስትሰማ passion ን ነው የሚያው ክርስቶስ ያንተን ህይወት ለማስተካከል። እሱን ነው እየፈለግክ ያለኸው ወይስ የሰባኪውን ንግግር እያደነክ ነው እየሰማ ያለው? እና ክርስቶስ መጀመሪያ passion ን ያያል፣ ስሜትህ ምንድን ነው? ሁለተኛው ምግብ ፈልገው በጣም ክርስቶስን ይከተሉት ነበር። ልክ አሁን አለ እኮ እኛም ቤተክርስቲያን ውስጥ በጣም የሚገርማችሁ ምግብ ብቻ ፈልጎ ቤተክርስቲያኒቷ የሚፈልጋት ሰው አለ። አሳ ለመብላት ኦርቶዶክስ የሆነ ሰው አለ። በጣም የሚደንቀው አሳ ለመብላት አገልጋይ የሚሆን ሰው አለ። ለመብልና ለመጠጥ ቤተክርስቲያኒቷን የሚፈልጋት ሰው በጣም ሞልቷል፣ ተሰግስጓል፣ በጣም በሚያም ሁኔታ። እና ክርስቶስ ይላል ስታገለግል አሳ ለመብላት ነው የመጣችሁት ብሏቸዋል አይደል? የዮሐንስ ወንጌል ምዕራፍ 6 ላይ ታስታውሱ እንደነበር እኔ የሕይወት እንጀራ ነኝ ሲላቸው ክርስቶስ እኛ ሙሴ ያበላን ነበር፣ እኛ ምግብ የምታበላን መስሎን ነበር። ልክ አለ አይደለም? አገልግሎት ላይ አንድ ሰው ይጠራና አበሉ ስንት ነው ይላል። ገና አገልግሎቱ እንደጀመረ። ይህ ማለት አሳ ለመብላት ነው የመጣው እንጂ ክርስቶስን ፈልጎ አይደለም። ለዛ ነው ስብከቶቻችንም ሕይወት ማፍራት ያልቻሉት። እና አሉት ክርስቶስን እኛ ምንበላ መስሎን ነበር ውይ ብለው ቀሩ፣ ወጡ አንድ ባንድ። በጣም የሚደንቀው ጌታ ዞር ብሎ ወደ ሐዋርያት አያቸው። መሄድ ትፈልጋላችሁ ነው ያላቸው። እነሱ ነው መሄድ ከፈለጋችሁ ሂዱ ነው ያላቸው። ቅዱስ ጴጥሮስ እንደው በጣም በሚደንቅ ሁኔታ ጌታ ሆይ ከአንተ ውጭ ምን መሄጃ አለን አሉ። የት ትሄዳለህ? ከክርስቶስ ውጭ ሂደህ ዝናብ ሊዘንብልህ አይችልም። ከክርስቶስ ውጭ ተለይተህ ፍሬን ማፍራት አትችልም። ለዚህ ነው የደብረ ታቦር ምንባብ ላይ እናስታውስ እንደነበር ብትወድስ ዳስ እንስራ አለው። ካልወደደማ አይሰራም። ሲጀምር ያለ እርሱ ፍቃድ ዝናብ ሊዘንብ አይችልም። በእንተ ቅድሳት ጸሎታችን ላይ ይላል በሚያስፈልገው ቦታ ላይ ዝናብ እንዲዘንብ ስለ ዝናብ እንማልዳለን ይላል ዲያቆን። ክርስቶስ ካልፈቀደ የሰማይ መስኮቶች አይከፈቱም። እና ለዚህ ነው የዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ማፍራት አትችሉም አለ ክርስቶስ። ይሄ ማለት ዝናብ ዘንቦልን ፍሬን ማፍራት የምትችለው እግዚአብሔር ሲፈቅድ ነው። እና የእግዚአብሔር እርዳታ የእግዚአብሔር ቸርነት ያስፈልጋል። አሳ ፈልገህ ከሆነ የምትከተለው ግን አሳውን ሰጥቶ ያሰናብታል ብሏቸዋል። ድሮንም እናንተ ምግብ ፈልጋችሁ ነው የመጣችሁት ነው ያላቸው። Passion ኣችን ካልተስተካከለ ለመዝነብም ጊዜ ያለው እንዳለ ሰለሞን በዘነበ ሰዓት ፍሬን ማፍራት ግን አንችልም። ዝናብ ለሚዘንበው ፍሬ እንዲፈራ ስለሆነ። እና ሶስተኞቹ ደግሞ የ political case ይዘው ነው ክርስቶስን ይከተሉት የነበረው ከቄሳር ጋር ለማጣላት። ግብር መክፈል የሚገባው ለክርስቶስ ነው ማነው ለእግዚአብሔር ነው ለቄሳር? የማቴዎስ ወንጌል ምዕራፍ 22። ይሄ ማለት dualism ማለት ነው። በኦርቶዶክሳዊ ዓለም dualism በጣም የማይፈለግ ህይወት ነው። ሁለት አይነት ማንነት ይዞ ቤተክርስቲያን ውስጥ ያለን ሰዎች አለን። ወይ የክርስቶስ አይደለንም ወይ የቄሳር አይደለንም። ይሻላል በእርግጥ ከቤተክርስቲያን ውጭ ሆኖ ለይቶለት የቄሳር ከመሆን ውስጥ ገብቶ መለወጥ ይሻላል። መጣር በጣም ያስፈልጋል። ግን በሁለት አይነት ማንነት ውስጥ ግን ክርስትና ላይ መጫወት ጥሩ አይደለም። የሆነ ሳለ የክርስቶስ እንሆናለን፣ የሆነ ሳለ የቄሳር እንሆናለን። Dualism የኦርቶዶክሳዊነት ሀሳብ አይደለም። ኦርቶዶክሳዊነት በ unity ነው የሚያምነው፣ በአንድነት ማለት ነው። Dualism የሌላ ቤተ እምነት አቋም ነው። ወደ ህይወት ሲመጣ በእኛ እምነት dualism የሚባል በጣም የማይፈቀድ ህይወት ነው። እና እንደው እግዚአብሔር አምላካችን ከእርሱ ጋር እንድንዋሃድ የእርሱ ቅዱስ ፍቃድ ይሁንልን። እና እንደው passion ህን ያያል የማን ነው። አንዳንዶቹ ደግሞ ስህተት ለመፈለግ የሚማሩ ሰዎች አሉ። ያው ምንም ጥያቄ የለውም። ከአንደበት ስህተት ለማግኘት ነበረ። እነዚህንም ጋር ግንኙነት የለውም ክርስቶስ። ትክክለኞቹ ህይወቱን ፈልገው የሚመጡት ሰዎች ጋር ግን ዝናብን አዝንቦ ፍሬን ለማፍራትም ያበቃቸዋል ማለት ነው። እና ሁለተኛው passion የመጨረሻው መጠቅለያው commitment ነው የሚለው ቅዱስ ኤፍሬም ሶርያዊ committed ነው። በጣም ክርስትና ላይ ዝናብ በዘነበ ሰዓት ትልቁ ጉዳይ commitment ነው። ቅድም ቅዱስ ያሬድ በድጓው ላይ ያነሳውን የገበሬውን ታሪክንም ስናመጣ ገበሬ በዝናብ ጊዜ አይቀልድም፣ በክረምት ጊዜ ቀልድ የለም። Committed ሆኖ ነው የሚያርሰው። ጠዋት ይነሳል፣ ያርሳል፣ ያጭዳል፣ ምን ይላል፣ በጣም ዘርን ይዘራል እንደምናውቀው የሚያጭድበት ጊዜ እስኪመጣ ድረስ። እና ገበሬን ስናየው በጣም committed ነው። አይ ዝናቡ ሲያባራ ምናምን አይልህም። እየዘነበበት ያርሳል፣ መከራ እያገኘው ያርሳል። ክርስትና ላይ በጣም ትልቁ ዋጋ ምንድን ነው ሲባል commitment፣ committed ነው። ክረምት ላይ ትልቁ ዋጋ ምንድን ነው ሲባል commitment ነው። Committed ሆኖ ያረሰ ሰው በጋ ላይ ማጨድ ይችላል። በትክክል ፍሬውን መሰብሰብ ይችላል። ክረምት ላይ የተኛ ሰው፣ committed ያልሆነ ሰው ግን በምንም መንገድ ክርስቶስን ሊያገኘው አይችልም። ትልቁ ሕይወት ላይ ዋጋ የሚያሰጠው ምንድን ነው ሲባል ውሳኔ ነው። ቅዱስ ጴጥሮስ ያው ናስጦስ እንደነበር አንድ ንግግር ነግሮት ነበር ክርስቶስን፣ ጌታ ሆይ ሁሉን ትተን ተከተልንህ አለው። ያው ቅዱስ ጴጥሮስ የተዋው አሳ እንትን ነው፣ አሳ ማጥመጃ መረብ ነው። ግን ያው ሲገልጸው ሁሉን ትተን ተከተልን ጌታ ሆይ ከዚህ በኋላ ድርሻችን ምንድን ነው አለው። ሐዋርያት ትተውት ነው የተከተሉት። ቅዱስ ማቴዎስ ስራ ላይ ያለ ነው አይደለ? ስራውን ትቶ ነው የተከተለው። ክርስትና ላይ እንደው ቀጥታ ትተን ስራ እናቁም ማለት ሳይሆን በሀሳብ ግን ከክርስቶስ ጋር committed ሆኖ መቀጠል ያስፈልጋል። እና አንደኛው ቅድም እንዳልነው ሶስተኛ ቅዱስ ኤፍሬም የሚያነሳው ዝናብ በዘነበ ሰዓት ፍሬ ማፍራት የሚችለው አንድ ሰው committed መሆን አለብን። ለጸሎት ጊዜ ያለን committed እኮ በጣም ነው የሚደንቀው። ለምሳሌ አምላካችን ክርስቶስ ስለ ስም አጠራር ክብር ይግባውና ዓይኑን ለመጀመሪያ ጊዜ ሲገልጥ ያየው እናቱን ነው። ዓይኑን ለመጨረሻ ጊዜ ሲከድን ያየው እናቱን ነው። ይሄ ማለት ምን ማለት ነው? እንደው እንደ አብነት እኛ ክርስቲያኖች ነን። ክርስቲያን ማለት የክርስቶስ ተከታይ ነው። እኛ ለመጀመሪያ ጊዜ ጠዋት ስንነሳ ከእንቅልፋችን ዓይናችን ስንገልጥ የምናገኘው ማንን ነው ሲባል ምንም ጥያቄ የለውም ስልካችን ነው። ማታ ስንተኛ የመጨረሻው የዓይናችን committed ሆኖ ግንኙነቱን የሚያቋርጠው ስልካችንን ነው። ይሄ ማለት የእኛ ከመስቀሉ ስጦታ ስር እየወጣን ነው ማለት ነው። ክርስቶስ የሚፈልገው ጠዋት ስትነሳ እንድታይ የሚፈልገው እናቱን ነው። ማታ ስተኛ እንድታይ የሚፈልገው ደግሞ እናቱን ነው። እና በጠዋትና በማታ መካከል የምትውለው ውሎ ትክክል የማይሆነው corrupted የሆነ ውሎ የምንውለው እኮ እናቱን ስላልያዝን እና ውዳሴ ማርያም ለማድረስ ነው ክርስቶስ የሚፈልገው እንድታደርስ የሚፈልግለት። ማታም ስተኛ እሷን አናግረ እንድታይ ነው። ግን የእኛ commitment ኣችን እንደምናውቀው ለስልካችን ነውና ለዚህ ነው ሰላም ያሌለው ህይወት የምንኖረው። Committed ያልሆነ ሰው ቅዱስ ዳዊት እንዳለው ታወከት ነፍሴ ይላል፣ ነፍሴ ታወከች ይላል። ሰላም አይኖረውም፣ የመታወክን ህይወት ነው የሚኖረውና ለመዝነብ ጊዜ ያለው የሚለውን ጉዳይ ለመጠቀም ሶስተኛ የሚያስፈልገው commitment ነው፣ ወይም መሰጠት፣ ራስን መስጠት መቻል ነው። አምላካችን እግዚአብሔር ይህንን እንድናደርግ የእርሱ ቅዱስ ፍቃድ ይሆንልን። ይቆየን።